ስላለበት ነው እንደዚህ ማድረገው። ለሊ አትጨቃጨቂ።
እውነቱን ብታውቅ እኔን እዚህ ባላመጣኸኝ ነበር። ሰው
ቆይ አንቺ አርፈሽ አትቀመጪም እንዴ? ምንድን እመጣለሁ። ያው ትንሽ ስራ ይዤ ነው። እሷ እንደጨረስኩ መጥቼ አንበሸብሸዋለሁ።
መቼስ ወንጀል አይደለማ።
ኧረ እባክሽ ሰው እንዳይሰማኝ ነገር። የምር ወንጀለኛ መስላል።
ታዲያ ወንጀለኛ አይደለ እንዴ? ምን ታወራለህ?
አንቺ ዋ ስርዓትሽን ያዥ።
ምን ልታመጣ?
አንጠባጥብሻለሁ።
እኔ ቀድሜ ካላንጠባጠብኩ ነዋ። ዛሬ መተህ ደግሞ ጓ ልትል ትሞክራለህ እንዴ?
ኧረ ላሽ እችን የበለጡት ሽሮ መጠጣት ከጀመርሽ በኋላ ጥጋብሽ አልተቻለም።
ሰው ነኝ ህሊና አለኝ ብለህ የምታስብ ከሆነ እባክህን ፍታኝ። ጨካኝ ነህ። ቆይ አንተ ከእሷ በምንድን ነው የምትሻለው?
ኡፍ ተይ ለሊ አትነካኪኝ።
ዝም አልልም። ትሰማኛለህ? የራስን ህይወት ለማስተካከል ስትል የኔን ህይወት ማበላሸት መብት የለም። እሺ አሁን ፍታኝ፣ ከዚህ አስወጣኝ።
እንዳታስቢው።
ቆይ ችግር ግን ጨካኝ ነህ። እሺ ሁላችሁም አውሬ ናችሁ።
አፍሽን ዝጊ።
ነው። ቆይ ማንን እየተከታተልክ ነው?
ለምለም እንግዲህ በአክስቷ እጅ ታግታ ትገኛለች። ለምለም አሁን ላይ ማንም የላትም ከጎኗ ኤላ ነበረ። አንድም እሷ ጥሏት ሄዷል። የፍርድ ቤት ቀጠሯ ስለደረሰ አክስቷ ይህንን ነገር በማቀድ እንግዲህ አንድ በቅርቡ የተፈታ ከእስር ቤት ያንን ቀጥራ እንዲያግታትና የፍርድ ቤቱ ቀጠሮ እስከሚደርስ ድረስ በዛው ታግታ እንድትቆይ እንግዲህ ወስናባታለች። ለምለም እንግዲህ ማንህ ምንድን ብላ ብታፋጥጠውም ያንን ሰው እኔ ማንነቴን ትረሽበታለሽ ቀስ ብለሽ ግን አሁን የተባልኩትን ነገር መፈጸም አለብኝ። ሲጀመር ስሜ ባቡር ነው፣ ስሜን ከፈለግሹ በማለት እንግዲህ ስሙን ነግሯታል። ለምለም እንግዲህ አላመነችም። ባቡር ብሎ የሰው ስም አለ እንዴ በማለት እንግዲህ አፋጣዋለች ማለት ነው። እሱም አጨቅጭቂኝ ገና ብዙ ነገር ትሰሚያለሽ ታያለሽ ብሏታል። እንግዲህ ለምለም እባክህ በሰው ህይወት ገብተህ በማታውቀው ነገር እንደዛ አታድርግ፣ ልቀቀኝ፣ ስደደኝ እያለችው ነው። እሱ ግን ምንም የሚፋታት አይመስልም ማለት ነው። በዚህ ሁኔታ ከቀጠለ ምን እንደምትሆን አታውቅም። የፍርድ ቤት ቀጠሯ ደግሞ አንድ ቀን ነው የቀረው። ከዚህ ፍርድ ቤት ካልደረሰች እንግዲህ ፈጥና ለምለም ሁሉን ነገር ታጣለች ማለት ነው። እንደዚህ እንዳይሆን ደግሞ አደይና ሌሎቹ ተባብረው መርዳት አለባቸው። እንግዲህ አደይ ስትሰረቅ ቤዛ ነበረች። እንደ አጋጣሚ የሆነና ቤዛና ሊሊ መንገዳቸው አንድ ይሆናል። ቤዛ እየሮጠች ነበረ። እንግዲህ በጥፊ ብሎ ነበረ ለምለምን ተሸክሟት የሄደው የአጋሽ ተብዬ። ቤዛ ያንን አጋሽ ተብዬ ካየችው በኋላ ወደ ቤት መታ በጣም ስትርበተበት ነበረ። እኔ አላየውም ምንም አላቅም በቃ አላቅም እያለች የተጠየቀችውንም ያልተጠየቀችውንም ስትቀበጣጠር ነበር። ሮማን እዚህ ጉዳይ ጠርጥራታለች ቤዛን። የሆነ ስለ ለሊ የምታውቂው ነገር አለ፣ እኔን እንዳደረግሽኝማ እሷን የሆነ ነገር አድርጋለሁ ብትይ በአሁኑ አለፋታሽም፣ ተናገሪ እያየሽውን እያለቻትም ነበረ። እሷ አላየውም ብላ ግግም ብላለች። ግን ሁኔታዋ ደግሞ ያ ልጅ እንዴት አድርጎ እንዳገታት ስላየች በጣም እያስነቀባት ነው፣ እየተርበተበተች ነው። ያ እንግዲህ ባቡር የተባለው የቅምጥል ጓደኛ ሲሆን እንዲሁም ደግሞ ከእስር ቤት እንደገባና እንደተፈታ ለአባቷ ነግረው አባቷ ደግሞ ለምንድን ነው መቶ ማየኝ እያለ ሲጠይቃት እሱ አንቺ እንዴት ነው የተለዋወጥሽው? ምንድን ነው እንደዚህ ቆጣ ቆጣ የሚያደርግሽ? ሲጀመር እኔና አንቺ እንደዛ አልነበርንም። ቅምጥል እንግዲህ ሁኔታው አልገባትም። የሆነ ሰው እየተከታተል እንደሆነ ተረድታለች። ማንን የምትከታተል ብላም ጠይቀዋለች። እሱ ግን ምንም አይነት መልስ አልሰጣትም። ይቺ ማለት አደይ ነች አይደል ስል እንግዲህ ያው ሰምታለች ሰምታለች። ቅምጥል እዚህ ነገር ውስጥ ተናቃለች። ሊሊን ያገታት እሱ ነው ብላ ተገምተዋለች ወይስ አትገምተውም የሚለውን የምናውቀው ነገር የለም እስካሁን። በእርግጥ እንግዲህ ጓደኛዋ ነው፣ በዛ ላይ ደግሞ ወንጀለኛ እንደሆነም ታውቃለች። ቅምጥል ነቃ ብለሽ እንግዲህ ሊሊን አድኛት። በሌላ በኩል አደይ እና ዴብ እንግዲህ walk እያረጉ ነው። አደይ በቃ ሰሞኑን እኮ ምንም አይነት ጊዜ የለኝም፣ ለእኔ እየሰጠሽኝ አይደለም፣ እንዴት ነው ነገሩ ይላታል። እሷም ዴብ አውቃለሁ ግን በቃ ተረጋጋ እስኪ ትንሽ እያለችው ነው። እንግዲህ ለምለም ሁኔታዋ ስላሳሰባት ስለ እሷ ነበር እየተጨነቀች ያለች። አደይ አሁን የምታውቀው ነገር የለም ስለ ለምለም የት ናት ብላ እየተጨነቀች ነው ያለችው። እንግዲህ ቦታዋን እያፈላለጉት ነው። ለምለምም እንግዲህ እባክህ ልቀቀኝ እያለች አጋቹን እየለመነችው ነው። ፍቅር እናት ደግሞ እንግዲህ ሰሞኑን አደይ የለችም፣ ቤዛ ሳሎን እየጠረገች ባለበት ጊዜ አደይ እኮ አጽድተው ነው ሄደች። ሰሞኑን የለሽም በቃ ምንድነው ሁለተኛ ነው እንደምታጸጁ እያለቻትም ነበረ። አይ አላየኋትም ተይዞ እኮ ወጠው ሄደዋል ብዬ ነው አለች ቤዛም። ሰሞኑን አደይ ሳታስፈቅደኝ እየሄደች ነው፣ ምንድን ነው ጉዳዩ? በቃ ተናናቅን እንዴ አለች ማለት ነው። ፍቅርም ይህን አጋጣሚ በመጠቀም አቀጣጥራለች። አሁን እኮ ነግሬሻለሁ ከድሮም አደይ ልክ አይደለችም ተቀይራለች ብዬሽ ነበረ አልሰማልሽ እንጂ ብላለች ማለት ነው። ቤዛ አሁንም እንደ ተርበተበተች ናት። ሮማን መታ ስታፋጥጣትም ነበር። አሹም እንግዲህ በጣም ተጨንቆ ነበረ። ሮማኔ ሮማን እያለ ነው። ሩት እንደተለመደው ለማጽናናት ሞክራለች። አሹ እንዳይከፋ ብላ እስኪ ስልክ ልደውልልህ ስትለው ስልክ የላትም። እንግዳውስ ጠብቃት አሁን እየተክለፈለፈች ትመጣለች ስትለው እንግዲህ እውነትም እየተክለፈለፈች ነው የመጣችው ቤዛን ፍለጋ። ሮማን እንግዲህ ሰሞኑን እንዳየነው ከሆነ ዳይመንድን ጣል ጣል እያደረገችው ነው። መንገድ ላይ እንኳን አግኝቷት ወዴት ነሽ ሲላት በቃ ለምለም ጋር ልሄድ ነው ትንሽ ጊዜ እናሳልፍ ሲላት አይ እኔ መሄድ አለብኝ ብላ ጥለው ትሄዳለች። ቲና ቀበጧ ዳይመንድ መስሏት የአጋች የተባለውን ዳይመንድ በማለት ጠርተዋለች። ዳይመንድ መስለኝ ነው ይቅርታ ስትለው እንግዲህ የሆነ ሰው ልኮት ከኋላው እንዲከታተለው ያደረገው ነው የመሰለ ቲና በጥፊ ተመታለች ማለት ነው። እንግዲህ ጥፊ የዚህ ሁለተኛ ሳልደረግምሽ ሲላት በጣም ደንግጣ ነበር የሮጠችው። የሚገርም ጥፊ። ወዲያውኑ እየሮጠች እያለ ከኋላ ደግሞ አሁንም አጅሪት ቅምጥል ትመጣበታለች። ምንድነው አንቺ ሲጀመር ለምን ተናገርሽ ለአባትሽ ከእስር ቤት እንደተፈታው ብሎ ነው የጮኸባት። ቆይ ግን አንተ አሁን እስር ቤት እኮ የተፈታ አትመስልም፣ የሆነ ካናዳ ምናምን ደርሳ የመጣ ነው የምትመስለው እያለችውም ነበረ። እውነት ነው እስር ቤት ራሱ እንደው ታስሮ የመጣ አይመስልም። ዝንጥንጥ ብሎ ነው የመጣው። እንግዲህ አጋች ለምለም አሁን ላይ በአጋቾች ትገኛለች። እንግዲህ የእሷ ስቃይ ይብቃ ይብቃ የሚል አንዳንድ comment አይቻለሁ። ፍቅርም እንግዲህ ዴብና አደይ ወጠው ስለነበረ እነሱን ተከታትላ ምን ያደርጋሉ በማለት ለማየት ወጥታለች ማለት ነው። መንገድ ላይም ካገኘቻቸው በኋላ የት ናት? ወዴት ናችሁ? እኔም አብሬ ልከተል ብላለች። ደግሞ ሁለት ሴቶች እንግዲህ አንቺ ምን ታደርጊያለሽ እዚህ፣ እኔ ምን አደርጋለሁ ነው የሚባባሉት። ያው ፍቅር ከበፊቱ አሁን ትሻላለች። ጸባይዋ የተወሰነ ጥሩ ነው፣ የተወሰነ ተረጋግታለች። እናቷ ስላለች እናቷ ስትሄድ ምን እንደምታረግ አናውቅም እንጂ ቢሆንም በቃ ተመለሽ ተባብለው ወደ መኝታ ቤታቸው ወይም ደግሞ ወደየመንገዳቸው ተሰነባብተዋል ማለት ነው። ሮማንም ሮማን ቤዛን ስታስጨንቃት አይታት ነበር የፍቅር እናት። አታስጨንቂ ዞር በይልኝ ስትያት ደግሞ አንቺ ምን ፈልገሽ ነው እዚህ ሁላችሁም ቤዛ ቤዛ የምትሏት ስትል ቤዛ ምንድን ነው ያለችው? በቃ እማዬ እዚህ ቤት ያሉ ሴቶች ምንም ጸባያቸው ልችላቸው አልቻልኩም፣ ምን ላድርግ ብላ ነው እንግዲህ የመለሰች። እሺ ምንድን ነው ጉዳዩን እስኪ አረጋጊው እያለቻት ነበረ። እንግዲህ ለምለምን ማን ያድናታል? የዛሬ ቪዲዮዎችን ይህን ይመስላል። መልካም ጊዜ ይሆንላችሁ።